ሰላም ጤና ይስጥልን ውድ የስፖርት ቤተሰቦች፣ ትናንትናና ከትናንት በስቲያ የተካሄዱ የአውሮፓ ሻምፒዮንስ ሊግ ጨዋታዎች አሉ። እነሱም እጅግ አስገራሚ የሆኑ ውጤቶች ተመዝግበዋል። በርካታ ጎሎች ተቆጥረዋል። እንዲሁም በሩብ ፍጻሜው እጅግ ድንቅ ድንቅ የሆኑ ጨዋታዎችን ይደረጋሉ። እነዚህና የተለያዩ አንዳንድ መረጃዎችን አጋራችኋለሁ። እስከዛው አብራችን ቆዩ። ለቻናሉ አዲስ ከሆናችሁ like፣ subscribe፣ share ማድረጉን እንዳትረሱ። ቀጥታው ወደ መረጃው አመራለሁ። በአውሮፓ ሻምፒዮንስ ሊግ ታሪክ ታይቶ የማይታወቅ ጉድ፣ የዓለማችን ጠንካራው ሊግ ተብሎ የሚጠራው የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን የውርደት ካባ ደርቦበታል። ስድስት ክለቦችን ይዘው በበላይነት የጀመሩት እንግሊዞች ዛሬ አንገታቸውን ደፍተው ከሜዳ ወጥተዋል። በጥሎ ማለፉ ምን ተፈጠረ? 28 ግቦችን ያስተናገዱት አራቱ ክለቦችስ እነማን ናቸው? እስከ መጨረሻው አብራችን ቆዩ። ታሪክ ተመዘገበ፣ ነገር ግን በድል ሳይሆን በሽንፈት ነው። በአውሮፓ መድረክ ከአንድ ሀገር አራት ክለቦች በአንድ ዙር ሲሰናበቱ ይህ የመጀመሪያው ሆኗል። ቼልሲ፣ ማንቸስተር ሲቲ፣ ቶተንሃም እና ኒውካስል በአንድነት አውሮፓን ተሰናብተዋል። የሚገርመው መሸነፋቸው ብቻ አይደለም፣ የተቆጠረባቸው የጎል ብዛት እንጂ። አራቱ ክለቦች በአጠቃላይ 28 ግቦችን አስተናግደዋል። ቼልሲና ኒውካስል እያንዳንዳቸው 8 ግቦችን ሲቆጠርባቸው የውጤት ቀውስ ውስጥ ያለው ቶተንሃም 7 ግቦችን፣ ማንቸስተር ሲቲ ደግሞ 5 ግቦችን አስተናግደው በድንጋጤ ተሸኝተዋል። አሁን የእንግሊዝ ተስፋ በሁለቱ ክለቦች ላይ ብቻ ወድቋል። አርሰናል እና ሊቨርፑል። እነዚህ ሁለት ክለቦች ግን በሚገርም ጥንካሬ እያንዳንዳቸው አንድ አንድ ግብ ብቻ ነው ያስተናገዱ። አሁን ግን ሜዳው የስፔኖች ሆኗል። ስፔን በሶስት ክለቦች ሩብ ፍጻሜውን በመቆጣጠር ቀዳሚ ሆናለች። የሩብ ፍጻሜ ጨዋታ ደግሞ እሳትና ጭድ እንደሚሆን ይጠበቃል። ድልድሉም ይህን ይመስላል። ሪያል ማድሪድ ከባየር ሙኒክ እጅግ ኃያላን ፍልሚያ ናቸው። ባየር ሙኒክ አውሬ አውሬ የሆኑ አጥቂዎች አሉት። እንደምናየው አታላንታን በድምር ውጤት 10-2 አሸንፎ ነው ከውድድሩ ያሰናበተው። እጅግ የሚያስፈራ ቡድን ነው ሪያል ማድሪድ፣ ባየር ሙኒክ ይቅርታ። ሪያል ማድሪድ ወጥ የሆነ አቋም ባይኖረውም ትልልቅ ጨዋታዎች ላይ ውጤት የመቀየር ብቃት ያላቸው ተጫዋች የያዘ ክለብ ነው። ይህ እጅግ ተጠባቂ ጨዋታ ነው። የመጀመሪያው ዙር በሪያል ማድሪድ ሜዳ ይካሄዳል። ሌላኛው ጨዋታ በአምና ያገናኘው ሊቨርፑልን ከፒኤስጂ ነው። ይህ የእንግሊዝ ተስፋ ከፈረንሳይ ጥቃት ይተርፍ ይሆን? የባለፈው ዓመቱንስ ይበቀል ይሆን? ፒኤስጂ ጠንካራ ፉክክር የሚደረግበት ጨዋታ ነው። ሌላኛው ጨዋታ አርሰናል ከስፖርቲንግ የሚደረገው ጨዋታ ነው። ይህም ቀላል ጨዋታ አይደለም። አርሰናል ከሌሎቹ አንጻር እጅግ ደከም ያለ ቡድን እንደደረሰውና ትንሽ ቀለል ያለ ይመስላል አርሰናል። ቢሆንም ስፖርቲንግ ትልቅ ዋጋ የሚሰጠው ቡድን ነው። በቦዶ ግሊምት የደረሰበትን 3-0 ሽንፈት ቀልብሶታል። በሜዳው 5-0 አሸንፎ ወደ ጥሎ ማለፉ መቀላቀሉን አረጋግጧል። ሌላኛው ባርሴሎና ከአትሌቲኮ ማድሪድ፣ ይህ የላሊጋው ሽኩቻ ነው። ኮፓ ዴል ሬይ ላይ ያሰናበተው አትሌቲኮ ማድሪድ አሁን ደግሞ በቻምፒዮንስ ሊግ ድጋሚ ይገናኛሉ። ይህም ተጠባቂ ጨዋታ ነው። ለመሆኑ አርሰናልና ሊቨርፑል የእንግሊዝ ክብርን ማስመለስ ይችላሉ ወይስ እንደ ሌሎቹ አራቱ ክለቦች አንገታቸውን ደፍተው ይወጣሉ? የእናንተን ግምት በ comment መስጫው ላይ አስቀምጡልን። ለዛሬው እዚህ ጋር በቃን። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ እንዳትረሱ።